የጠቅላይ ሚኒስትር አብይ አህመድ መንግስት ፊቱን ወደ አሰብ ያዞራል እየተባለ ነው። ኢሳያስም አሰብ ላይ ተከስተው በትላንትናው ዕለት ከበድ ያለ ትዕዛዝን ሰጥተዋል። ከአንካራው ስምምነት በኋላ ጠቅላዩ ፊታቸውን ከምስራቅ ወደ ሰሜን መልሰዋል የሚሉ ትንተናዎች እየተሰሙ ይገኛሉ። የመንግስት ሚዲያዎችም ከአንካራው declaration በኋላ ስለ አሰብ ወደብ ብዙ ዘገባዎችን አብዝተው እየሰሩ ነው። ኢትዮጵያ አሰብን እንዴት ዳግም ወደ ራሷ ትመልስ የሚል ጥያቄ በማንሳትም ሲያወያዩ ታይቷል። ይህን ተከትሎ ታዲያ አንዳንድ የፖለቲካ ታዛቢዎች የአብይ መንግስት ወደብ ለማግኘት ከሶማሊያ ወደ ኤርትራ ፊቱን አዙሯል የሚል ሀሳብን እያነሱ ይገኛሉ። በአንጻሩ ነገሩ አስቀድሞ የገባቸው የሚመስሉት አቶ ኢሳያስ አሰብ ላይ አመራሮቻቸውን ሰብስበው ትዕዛዝ ሰጥተዋል። ከሰሞኑ እንደ በሽር አልአሳድ ይወገዳሉ፣ ይፈረጥጣሉ ሲባሉ የነበሩት ኢሳያስ አሰብ ላይ ዝግ ውይይትን በትላንትናው ዕለት አድርገዋል። የኢትዮጵያው መንግስት ፊቱን ወደ አሰብ መልሷል ሲባል ኢሳያስ ደግሞ ከረዥም ዓመት በኋላ አሰብን ሲረግጡ ተገጣጥሟል። ምን እየተወጠነ ነው የሚለውን በቀጣይ የምናየው ይሆናል። ለአሁኑ ግን አራት ኪሎ በአሰብ ጉዳይ ያሰበው ምንድን ነው የሚለውንና ፕሬዝዳንት ኢሳያስ አሰብ ላይ በትላንትናው ዕለት የመከሩበትን ጉዳይ እንቃኛለን። ነፍሳቸውን ይማርና አቶ መለስ ዜናዊ ግመል ይፈንጭበት ያሉት አሰብ የአንካራውን ስምምነት ታኮ አጀንዳ ሆኗል። ለረዥም ዓመታት አሰብን ረግጠው አያውቁም የሚባልላቸው አቶ ኢሳያስም በትላንትናው ዕለት በአሰብ አንድ ወሳኝ የተባለ ስብሰባን አድርገዋል። ስብሰባው በምን ጉዳይ ላይ ያጠነጠነ እንደሆነ ባይነገርም ለአመራሮቻቸው ጥብቅ ትዕዛዝ እንደተሰጠ ግን የኤርትራ ሚዲያዎች እየዘገቡት ነው። አቶ ኢሳያስ ከረዥም ጊዜ በኋላ አሰብ ላይ የተገኙ ሲሆን የደቡባዊ ቀይ ባህር ዞን አመራሮችን ሰብስበውም ጥብቅ መመሪያ ሰጥቷል። በመድረኩ ፕሬዝዳንት ኢሳያስ እጅግ ስጋት ላይ መሆናቸውን የሚያንጸባርቁ ሀሳቦች እንዳቀረቡ ከስፍራው ከነበሩ የመረጃ ምንጮች የወጣው መረጃ አመላክቷል። ኢሳያስ አሰብ ላይ ተከስተው ድንገተኛ ስብሰባ በጠሩ ቅጽበትም አዲስ አበባ ላይ ደግሞ የመንግስት ሚዲያዎች አሰብ ላይ ትኩረት ያደረጉ ዘገባዎችን በስፋት ሲያሰራጩ ታይቷል። ሚዲያዎቹ ከአንካራው ስምምነት በኋላ አሰብን ኢትዮጵያ እንዴት የራሷ ታደርግ በሚለው ዙሪያ ዘገባዎችንና ትንተናዎችን አሰራጭቷል። ይህ አለ ምክንያት ሳይሆን ታስቦበት እንደሆነም የሚናገሩ አልጠፉም። የኢትዮጵያ መንግስትን ቀጣይ አካሄድ ያመላከተ ነው የሚሉ አስተያየቶችም እየተሰጡበት ይገኛሉ። በእርግጥ ጠቅላዩ በምስራቅ በኩል ወደብ ለማግኘት የነበራቸው ህልም መቀዛቀዙን ተከትሎ ፊታቸውን ወደ አሰብ ሳያዞሩ አይቀርም የሚሉ አስተያየት ሰጪዎች ብቅ ብቅ ብሏል። ገለልተኛ የሆኑ የመረጃ ምንጮች እንደሚሉትም በአንካራው ድርድር ኢትዮጵያ ሁለት ነገሮችን አጥታለች ይላሉ። አንደኛው ከሶማሌላንድ ጋር የገባችው ስምምነት ሲሆን፣ ሌላው ደግሞ ከሶማሊያ ወደብ የማግኘት ማረጋገጫ አለማግኘቷ ነው። ይህ ተከትሎ የኢትዮጵያ መንግስት ፊቱን ወደ አሰብ ሊያዞር ይችላል የሚሉ ትንተናዎችን እያሰራጩ ነው። እንደሚታወቀው ኢትዮጵያ እስከ መጨረሻው መከራከር ከቻለች በህግ አግባብ አሰብን የምታስመልስበት እድል እንዳለ ይነገራል። ይሁንና ግን ከሰሞኑ በኢትዮጵያና ኤርትራ መካከል እየተደረጉ ያሉ የፕሮፓጋንዳ ፍልሚያዎች የአሰብን ወደብ በኃይል እንደሚመልስ መንግስት ሊንቀሳቀስ ይችላል ተብሏል። ጠቅላዩም ባለፈው ዓመት በኃይልም ቢሆን የወደብ ባለቤት እንሆናለን ሲሉ መናገራቸው እዚህ ጋር የሚጠቀስ ነው። በአሁኑ ወቅት በአፍሪካ ቀንድ ዲፕሎማሲያዊና የጸጥታ ስጋት እንዲሁም ውጥረቶች ሰፍነው ይታያሉ። ከነዚህም መካከል በኢትዮጵያ ወደብ የማግኘት ፍላጎት ምክንያት የተቀሰቀሰው ውጥረት አንዱ ነው። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካ በህዝብ ብዛት ሁለተኛ ያልሆነችው ኢትዮጵያ ዋነኛ ፍላጎት ከመሆኑ አንጻር በአካባቢው ይፋ የወጣ መነጋገሪያ ከሆነ ሰንብቷል። እያደገ ያለው ከ120 ሚሊዮን በላይ የሚሆነው ህዝቧ ፍላጎት መጨመርና የጅቡቲ የወደብ አገልግሎት መወደድ ኢትዮጵያ ተጨማሪ የባህር በር ተደራሽነትና ወደብ ለማግኘት ጥረት እያደረገችም ነው። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ የባህር በርና የወደብ አገልግሎት ባለቤት ለመሆን ያላትን ፍላጎት በማንጸባረቅ የሰጧቸው መግለጫዎች በአንዳንድ የቀጠናው አገራት ዘንድም መረበሽን ሲፈጥሩ ታይቷል። የኤርትራና የሶማሊያ ወደቦች ጠቅላይ ሚኒስትር አብይ አይናቸውን ካሳረፉባቸው የባህር መተላለፊያዎች መካከልም ይጠቀሳሉ። የአሰብ ወደብ ከ100 ዓመታት በላይ ለሚሆን ጊዜ የኢትዮጵያ ዋና የንግድ መተላለፊያ ሆኖም አገልግሏል። የኤርትራ ፍላጎት 98% የሚሆነው የሚገባውም በዚህ ወደብ በኩል እንደሆነ ሪፖርቶች ይጠቁማሉ። በኢትዮጵያና በኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ ኢትዮጵያ ለዓለም አቀፍ ንግድ ከሞላ ጎደል የጅቡቲን ወደብ ስትጠቀም ቆይታለች። የጅቡቲ ወደብ በዓመት ከ5.8 ሚሊዮን ቶን በላይ ደረቅ ጭነትና ወደ 300 ሺህ የሚጠጉ ኮንቴነሮችን እያስተናግዳል። እስከ 1995 ድረስ ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ እቃዎች የኢትዮጵያ እንደነበሩ ሰነዶች ይጠቁማሉ። በተጨማሪም ከ30 እስከ 40% የሚሆኑ በምጽዋ ወደብ የሚገባና የሚወጣ ጭነት የኢትዮጵያ ነበር። የአሰብ ወደብ የኢትዮጵያ ነጻ ወደብ ነበር። የኢትዮጵያ ጉምሩክ ቅርንጫፍ ነበረው። ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ እቃዎች ከኤርትራ ጉምሩክ ቁጥጥር ውጭ ነበሩ ሲል በአውሮፓውያኑ 1995 የወጣ የአይኤምኤፍ ዘገባ ያመላክታል። በተጨማሪም ሁለቱ አገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያ በኢትዮጵያ ነዳጅ ኮርፖሬሽን እየተዳደረ ድፍድፍ ነዳጅ ያጣራም ነበር። ኤርትራም የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛ በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ በብር ይከፈላትም ነበር። ነገር ግን ለ20 ዓመታት በዘለቀው ጦርነትና ባስከተለው ፍጥጫ ምክንያት የአሰብ ወደብ አገልግሎት የዓለም ባንክ እንደሚለው እንደ አውሮፓውያን አቆጣጠር ከ1998 ወዲህ ያበቃለት ጉዳይ ሆኗል። በኢትዮጵያ ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ በሁለቱ ሀገራት መካከል ከ20 ዓመታት በላይ የዘለቀውን ፍጥጫ በአስመራና በጅዳ በተፈረሙ ስምምነቶች መቋጨቱ ይታወቃል። ብዙም ሳይቆይ ኢትዮጵያንና ኤርትራን ከሚያገናኙት አራት መንገዶች አንዱ የሆነው በአፋር ክልል ወደ አሰብ የሚወስደው የቡሬ አሰብ መስመር የተከፈተ ሲሆን ከትግራይ ክልል ጋር የሚዋሰኑ መንገዶች በሙሉ ለጥቂት ወራት ተከፍቶ ሲዘጉ የአሰብ መንገድ ግን ለአንድ ዓመት ያህል ክፍት ሆኖም ቆይቶ ነበር። የድንበር መተላለፊያዎቹ ከተዘጉ ከአንድ ዓመት በኋላ ኤርትራ ከኢትዮጵያ መንግስት ጎን የተሰለፈችበትን የትግራይ ጦርነት ተቀሰቀሰ። ነገር ግን የአሰብ መንገድ ከትግራይ ርቆ በአፋር ክልል የሚያልፍ ከመሆኑ ባለፈ የመንገድ ጥገና እየተከናወነ መሆኑ እንዲሁም የኤርትራ ባለስልጣናት ወደቡ መደበኛ ስራውን ለመጀመር ዝግጅት እያደረጉ መሆናቸው ተገልጾ ነበር። በተጨማሪም ከአሰብ ወደ አዲስ አበባ የነዳጅ ማስተላለፊያ መስመር እንደሚዘረጋ የሚገልጹ ዘገባዎች ሲወጡ የነበረ ቢሆንም ወደቡ ለምን ለኢትዮጵያ አገልግሎት እንዲውል እንዳልተከፈተ ግን አይታወቅም። የኤርትራን ዕጣ ፈንታ የሚወስነው ህዝበ ውሳኔ ሊካሄድ በዋዜማው የአዲስ አበባ ዩኒቨርሲቲ ተማሪዎች ተቃውሞ አስነስተው ነበር። እንደ አውሮፓውያን የዘመን አቆጣጠር ጥር 4 ቀን 1993 በሺ የሚቆጠሩ የዩኒቨርሲቲው ተማሪዎች አደባባይ ወጥተው ታላቂቱን አገር ኢትዮጵያ የሚከፋፍልና ወደብ አልባ አገር የሚያደርግ ነው ያሉትን የኤርትራን መገንጠል በመቃወም አደባባይ ወጡ። የጊዜው መንግስት ለዚህ ተቃውሞ የሰጠው ምላሽ ጠንከር ያለ ነበር። በመቶዎች የሚቆጠሩ ተማሪዎች የጸጥታ ኃይሎች በወሰዱት እርምጃ ቆሰሉ። ሁለት ተማሪዎች በሆስፒታል እንዳሉ መሞታቸውም ተረጋገጠ። ኢትዮጵያ የባህር በር አልባ አገር እንዳትሆን የሚለው የብዙ ዜጎች ጩኸትም ሰሚ አጥቶ ቀረ። የኤርትራ መገንጠል ጉዳይም አፍጥጦ መጣ። ግንቦት 16 1985 በተካሄደ ሪፈረንደም ኤርትራ ሉዓላዊ አገር ሆነች። የኤርትራ መገንጠል ኢትዮጵያ የባህር በር አልባ አድርጓታል ቢባልም ኢትዮጵያ በኤርትራ ወደቦች በነጻነት መገልገል እንደቀጠለች ታሪክ ያወሳል። በተመድ ሪሊፍ ዌብ በተባለ ድረገጽ ላይ የሰፈረው ኤርትሪያ ኢትዮጵያ አሰብ በሚል ርዕስ የቀረበው ሀተታ ኢትዮጵያ በአሰብ ወደብ ከቀረጥና ከታሪፍ ነጻ በሆነ መንገድ መጠቀም መቀጠሏን ያወሳል። ኤርትራ ስትገነጠል ለኢትዮጵያ አሰብ ወደብን በነጻነት እንድትገለገልበትም ፈቅዳ ነበር። ይሁን እንጂ በሂደት ግን ከጎረቤቷ ጋር አለመስማማት ውስጥ እንደገባች ይጠቅሳል። ለሁለቱ ተጎራባቾች አለመግባባት ምንጭ የነበሩት ደግሞ የወደብ አስተዳደር ጉዳይ፣ የኮሚሽን ክፍያና የመገበያያ ገንዘብ ጉዳይ እንደነበሩ ሪፖርቱ ያመላክታል። ኤርትራ ነጻ ሀገር ስትሆን የአሰብ ወደብ 70% ነዋሪ ኢትዮጵያውያን ነበሩ። ኢትዮጵያ ወደቡን ላለመጠቀም ወስና ወደ ጅቡቲ ወደብ ፊቷን ስታዞር ግን ይህ ሁኔታ ተቀየረ። ሁለቱ ሀገሮች ወደ ጦርነት ሲገቡ ደግሞ አንዱ የሌላውን አገር ዜጋ በማስወጣቱ ከአነስተኛ ንግድ እስከ የወደብ አገልግሎት ስራዎች ድረስ ተሰማርተው የቆዩ አሰብ ውስጥ የሚኖሩ ኢትዮጵያውያን እጣ ፈንታም መፈናቀል ሆነ። የኤርትራ ሰዎች ለወደብ አገልግሎቱ ይከፈለን የሚሉት የኮሚሽን እየጨመረ መምጣቱ እንደ ችግር ተነስቷል። የመገበያያ ገንዘባቸው ወደ ናቅፋ በመቀየር የንግድ ሚዛኑን ለማስቀየር መሞከራቸውም ሌላው ትልቅ እንቅፋት ነበር። በሌላ በኩል አንዲት ፍሬ ቡና ሳያመርቱ የኢትዮጵያን ቡና በርካሽ እየገዙ ከአፍሪካ ቀዳሚ የቡና ላኪ አገሮች ተርታ ለመሰለፍ መሞከራቸውም ልዩነቱን የሚያሰፋ ብልጣብልጥ እርምጃ በሚል ይነገራል። የዓለም አቀፍ ሰላም ጥናት መምህሩ አቶ ጋረደው አሰፋ ኢትዮጵያ እንደ አሰብ ባሉ ወደቦች ካልተጠቀመች ወደቡ የግመል መጠጫ ይሆናል በሚል የተንሸዋረር እይታ መሪዎቿ ታላቂቱን አገር ወደብ አልባ አድርጓት መኖራቸውን በአንድ ወቅት ለሪፖርተር ጋዜጣ ተናግረው ነበር። ኢትዮጵያ የባህር በር አልባ አገር መሆኗ አገራዊ የስነ ልቦና መቃወስን የፈጠረ ጉዳይ እንደሆነም ይገልጻሉ። ወደብ አልባ መሆን ከስነ ልቦና አልፎ ዲፕሎማሲያዊ መሽመድመድንም በኢትዮጵያ ላይ ያስከተለ ስለመሆኑ ያነሳሉ። በ1987 የተመድ ዋና ጸሐፊ ግብፃዊ ቡትሮስ ጋሊ ኤርትራን ለማስገንጠል አዲስ አበባ ሲገቡ ለተቃውሞ አደባባይ ከወጡት የአዲስ አበባ ዩኒቨርሲቲ ተማሪዎች መካከል 7 ተማሪዎችን መግደሉንና ብዙዎችን ማቁሰሉ የሚነገረው የያኔው የኢትዮጵያ መንግስት በወደብ ጉዳይ አንዳችን ምክረ ሀሳብም ሆነ ተቃውሞ እንደማይሻ ቁርጥ አቋም የያዘ ይመስል እንደነበርም የወቅቱ ትዝታ ነው። በጅቡቲ ላይ ብቻ ጥገኛ ሆነን እንዴት ልንዘልቀው ነው የሚሉ ድምጾች መስሚያም አልነበራቸውም ነበር። የጊዜው መንግስት በወደብ ጉዳይ የሚነሱ ሀሳቦችንም ሆነ ሀሳብ ሰጪዎችን በቀናነት መመልከት የተወ እንደነበርም ታሪክ ከትቦታል። ሌላው ቀርቶ ስለ ቀይ ባህር የተሰሩ ፊልሞች ከመድረክ እንዲወርዱ እንደተደረገም መረጃዎች ይጠቁማሉ። በአርቲስት ጥላሁን ጉግሳ የተሰራው ፊልም የገጠመው ይህ ዕጣ ነበር። ከዚህ በተጨማሪም ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በ1997 በሰራው አልበም ውስጥ ያካተተው ካብ ዳላክ ሙዚቃ ህዝብ ቢወደውም የወቅቱን አገዛዝ ክፉኛ ያበሳጨ እንደነበር ይነገራል።